ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ጠበኛው ጠቡ ከትዳር አጋሩ፣ ከጓደኛው፣ ከወዳጅ ዘመዱ አልነበረም። የዛሬ 8 ዓመት አግኝቼው ሳዋራው እኔ ጠቤ ከአሜሪካ ጋር ነው ብሎኝ ነበር። ያቺ ሀገር ፈጽሞ ለኢትዮጵያ አትበጅም ብሎ ያኔ ሲናገር የነበረው ሰው አሜሪካ ካለችበት ደርሶ ልክ ልኳን ሊነግራት ባይቻለው ከመኖሪያው ዲላ መጥቶ ሽሮሜዳ አካባቢ ከአሜሪካ ኤምባሲ ባሻገር ከአስፋልቱ ማዶ የላስቲክ ጎጆ ቀልሶ የአሜሪካን ኤምባሲን እየረገመ ለ20 ዓመታት ያህል ኖሯል። ከአካባቢው ሰዎች ጋር የሚግባባ በመሆኑም የሚበላ የሚጠጣውን እያቀረቡለት አያንቺ አሜሪካ የስራሽን ይስጥሽ ማለቱን ገፍቶበት ነበር። ያኔ ከኤምባሲው አቅራቢያ ደርሼ የዚህ ሰው ጠብ ከማን ጋር ነው ያልኳቸው እንዲህ ነበር ያሉኝ።
ከአሜሪካ ጋር ነው። በቃ ኤምባሲው በር ጋ ይሳደባል። አሜሪካ ምን ያገኘ ይመስላል።
ሰውየው በጣም ነው አሜሪካንን የሚጠላት። በዛ ጋር ስናልፍም ስናገድምም በቃ በሩ ላይ ቆሞ ማለት ነው። ቢያንስ ወደ 15 20 ዓመት አካባቢ ምናምን ሊሆን ይችላል።
አሜሪካን የሰዎች ጥርቅም ናት። በብዛት ወደ ኤምባሲ ዞሮ ነው የሚለው፣ we have great ነው የሚለው፣ እኛ ኢትዮጵያውያኖች ታላቅ ነን እና ይሄ ነው።
አሜሪካን ነው በጣም የሚጠላት በጣም።
ወደ ጎስቋላዋ ላስቲክ ቤቱ ደርሼ ቤቶች ስል ከውስጥ የሚወጣው ሰውዬም የተጎሳቆለ ይሆናል ብዬ ገምቼ ነበር። እርሱ ግን ጽድት ያለ ሹራብ የለበሰ፣ ንጹሕ ሽርጥ ያገለደመ፣ ሸንቃጣ ራሰ በራ ጎልማሳ ነበር። ማንነቴን ካስተዋወቅኩት በኋላ አንተስ ማነህ? መቼ ከየት መጣህ አልኩት።
አብዱልቃድር ሁሴን ዲላ ነበሩ። እዛ ነጋዴ ነበርኩ። አሜሪካ ኤምባሲ ነው ብለውኝ ከዛ በኋላ ወደዚህ የመጣው ልክ ነሐሴ 3 1982 ነው እዚህ ገባሁት። አልሰማሁም አላየሁም ማለት አይችልም። ስራዬ ነው፣ ኃላፊነት ነው።
ከአሜሪካ ጋር ጠብ አለኝ ትላለህ አሉ። ኤምባሲዋንም እያየህ አሜሪካ የስራሽን ይስጥሽ እንደምትል ሰዎች ነገሩኝ። ጠብህ ከምን የመነጨ ነው የሚል ጥያቄ አቀረብኩለት።
እነ አሜሪካ የኢትዮጵያን የስልጣኔ ቅርስ ደብቀው ይሄ ከይሲ ከይሲ በዓለም ላይ ተሰርቶ የማይታወቅ ነው እዚህ ኢትዮጵያ ውስጥ የሚሞከረው። ሀያላን ይሄ የገሃዱ ዓለም ሀያል ማንም እንዳይኖር እኮ ነው የሚያደርጉት። ይሄ የናዚ system ነው። From worst to the worst to the worst to the worst, growing worst, retrograde policy ነው። እግርህን ቆርጦ በኋላ ጥሩ እግር ይበቅልልሃል ማለት አለ እንዴ? ሰዎችን ወደ ከብትነት ለውጦ ለመንዳት ነው። እያንዳንዱ ምድጃ የሚቆጣጠር ነው። እውነት በሰራ ቁጥር ምድጃህን ያቀዘቅዙታል። እኔ የምሰቃየው ለዛ ነው።
የእኔ ወንድም፣ ኢትዮጵያ እኮ ታላቅ ሀገር ናት። ለእኔ ኢትዮጵያ ማለት እንዲህ ናት ብሏል ሰውየው።
ኢትዮጵያ ዓለምን አንድ ዓለም አንድ ሕዝብ ያደረገችን አገር፣ የኢትዮጵያ አንድነት የዓለም አንድነት ሲባል መለኮታዊ አይደለም ወይ የናዚ ፕሮጀክት አይደለም። Which is happened ፍጹም ህግ ነው። የማይነቀል፣ የማይሰረዝ፣ የማይደለዝ፣ የማይቃጠል፣ የማይካድ።
አብዱልቃድር የተባለው የአሜሪካ ጥላቻ ለ20 ዓመታት ያህል ኤምባሲዋን እንድረግም ያደረገኝ ነኝ ያለው ሰው እኔ የተማርኩ ሰው ነኝ፣ የአሜሪካ ጥላቻ ነው ወደዚህ አመጣኝ ካለ በኋላ ወደ ላስቲክ ቤቱ ይዞኝ ሲገባ ቤቷ በበርካታ ወረቀቶች ታጭቃ ነበር። ሁኔታውን ስመለከት ይህ ሰው ከቃል ባለፈ አሜሪካንን በጽሑፍም ይረግማት ይሆን በማለት ይህን ጠይቄው ነበር።
ታነባለህም ትጽፋለህም እዚህ?
ሌላ ምን ስራ አለን? በየቀኑ እነሱ የሚተክሉትን አረም አይደለም ስነቅል ማድረው።
ይህ ሰው ዛሬስ ስለ አሜሪካ ምን ይል ይሆን? ሐሙስ ጥቅምት 25 2014 አመሻሽ ላይ ወደ ስፍራው ሄጄ ነበር። ያ አሜሪካንን ከኤምባሲዋ ማዶ የላስቲክ መኖሪያ ቀልሶ ለ20 ዓመታት ያህል የረገማት ሰውዬ ዛሬ ከነ መኖሪያው የለም። ከዓመታት በፊት በአሜሪካ ነገር እርር ቅጥል እንዳለ በላስቲክ ማደሪያው ውስጥ ሞቶ በመገኘቱ በአካባቢው ሰዎች ሥርዓተ ቀብሩ ተፈጽሟል አሉ። አሜሪካ ግን መሪዎቿን እየለዋወጠች እርሷን ጠልቶ አንጀቱ እንዳረረ ክልትው ያለውን ኢትዮጵያዊ ሰው ከነ መፈጠሩም ከነ መሞቱም ሳታውቅ ዛሬም አለች።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።